አምራቹን ከሸማቹ ጋር በቀጥታ የሚያገናኝ የንግድ ኤግዚቢሽንና ባዛር መዘጋጀቱን የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። የንግድ ኤግዚቢሽን ባዛሩ ለመጪው የጌታችን የኢየሱስ ክርስቶስ የልደት በዓል የተለያዩ ምርቶችን በተመጣጣኝ ዋጋ በማቅረብና የተቀዛቀዘውን የንግድ እንቅስቃሴ ለማነቃቃት ያለመ ነው ብሏል። ባዛሩ ከታህሳስ 25 እስከ 28 እንደሚካሄድም መምሪያው በሰጠው ጋዜጣዊ መግለጫ አስታውቋል። ማማነሽ ገኔ።
የባህር ዳር ከተማ አስተዳደር አምራችና ሸማቹን በቀጥታ በማገናኘት አሁን ላይ ያለውን የኑሮ ውድነት ለማረጋጋት ታላሚ ያደረገ የንግድ ኤግዚቢሽንና ባዛር ማዘጋጀቱን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ በሰጠው ጋዜጣዊ መግለጫ አስታውቋል። የንግድ ኤግዚቢሽንና ባዛሩ መጪው የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ አምራቾች፣ አርሶ አደሮችና ጅምላ አከፋፋዮች የተለያዩ የኢንዱስትሪና የግብርና ምርቶችን በተመጣጣኝ ዋጋ ለሸማቹ እንዲያቀርቡ ለማድረግ ዓላማ ተደርጎ መዘጋጀቱንም የመምሪያው ኃላፊ አቶ አደራ ጋሽ ገልጸዋል።
ከኑሮ ውድነት ጋር በተያያዘ የሚፈጠሩ ችግሮችን ለመቀነስ የሚደረገው ርብርብ ላይ ታሳቢ ያደረገ ነው። ሁለተኛው ታሳቢ ያደረግነው እንደሚታወቀው ገና እንደ ከተማችን በጣም ሰፊ ሽፋን ተሰጥቶ የሚከበር በዓል ነው፣ በተለይ በኦርቶዶክስ እምነት ተከታዮች። ከዚህ ጋርም ተያይዞ አምራች አለ፣ ሸማች አለ። ሁለቱን ማገናኘትና በተመጣጣኝ ዋጋ እንዲሸምቱና እንዲሸጡ የማድረግ ስራን ታሳቢ ያደረገ ነው። ሌላው በተለይ ተቀዛቅዞ የነበረውን ኢኮኖሚ ወይም ተቀዛቅዞ የነበረውን የንግዱን እንቅስቃሴም ጭምር ለማነቃቃት ነው ያለምነው።
ጥርን በባህር ዳር በድምቀት የሚከበር ሁነት ከመሆኑ ጋር ተያይዞ ባዛሩ ይህንንም ታሳቢ ያደረገ ነው የሚሉት የመምሪያው ኃላፊ አቶ አደራ፣ ሸማቹ ማህበረሰብ በንግድ ኤግዚቢሽንና ባዛሩ በመገኘት ምርቶችን በተመጣጣኝ ዋጋ እንዲገዛም ጥሪ አቅርበዋል።
የምናካሄደው ቦታ በድሮ አጠራር አለ በጅምላ የሚባል ግቢ ውስጥ ነው። እዚህ ላይ ሸማች አምራቾች ይገባሉ፣ የኢንዱስትሪ አምራች ይገባል፣ የግብርና ምርቶች ይገባሉ፣ ሌሎችም ምርቶች ይገባሉ። ሸማችም ይህን አውቆ ገብቶ በተመጣጣኝ ዋጋ ከበዓል ጋርም ተያይዞ እንዲሸምት ነው ጥሪያችንን የምናስተላልፈው።
ከኢንዱስትሪና ከግብርና ምርቶች በተጨማሪ መጪውን የኢየሱስ ክርስቶስ የልደት በዓል ታሳቢ ያደረጉ የዶሮና የእንቁላል አቅርቦት መኖሩንም በመግለጫቸው ያነሱት የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ አደራ፣ ኤግዚቢሽንና ባዛሩ ከታህሳስ 25 እስከ 28 ቆይታ እንዳለው አመላክተዋል።
አምራቹም የገባው በነፃ ነው፣ ሸማቹም ሲገባ በነፃ ነው የሚገባው። በነፃ ገብቶ የሚፈልገውን ለበዓል የሚመጥኑ ነገሮች በተለይ ከበዓል ጋር ተያይዞ የሚፈለጉ ምርቶችን ነው ያቀረብነውና እሱ እየቀረበም ያለው እንዲቀርብም እያደረግን ያለ፣ ሸማቹም በሰዓቱ መጥቶ በተለይ ከአርብ ከሰዓት ነው የምንጀምረው። በ25 አርብ ከሰዓት 8 ሰዓት የመክፈቻ ፕሮግራም አለን። ከአርብ ጀምሮ አርብ፣ ቅዳሜ፣ እሁድ፣ ሰኞ እስከ በዓሉ ዋዜማ ድረስ ክፍት ነው የሚሆነው። ስለዚህ በዚህ ላይ ሸማቹ ያለምንም መንገላታት መጥቶ መግዛት መሸመት ይችላል።
የንግድ ኤግዚቢሽንና ባዛሩ ባዛራችን ለሰላማችን ጥርን በባህር ዳር የንግድ ኤግዚቢሽንና ባዛር የሚል መሪ መልእክት እንዳለውም ተመላክቷል።